ሰላም በምኒ።
ሰላም፣ እንዴት ነሽ?
እንኳን ወደ ፋንትሽ Beauty Salon በሰላም መጣሽ።
እንኳን ደህና ቆያችሁኝ።
ዛሬ የተወሰኑ ጥያቄዎችን ከኔ ጋር እናሳልፋለን።
እሺ።
በፊልም ስራሽ የማትረሺው አድናቆት ምንድን ነው?
ህጻናት ልጆች more አደይ ነው ይወዷታል እና ከዛ ጋር በተያያዘ አንድ ቦታ ሶስት ህጻናት አገኘውና ሶስቱም ደብዳቤ፣ የሆነ ኳስ፣ የሆነ ponytail ምናምን በቃ ይሄ ስጦታ ይሁንሽ ብለው ሰጥተውኛል። ላይ ታስወዶ የምትኖር ልጅ አለች። ደብዳቤ፣ ስዕል ምናምን ስላይ ላከችልኝ። እነሱን አልረሳቸውም።
እናትነት ላንቺ ምንድን ነው?
ዊ ቃላት የለውም፣ የምትገልጨው አይደለም። አልተፈጠረለትም ገና። ይሄ በጣም ከባድ ነገር ነው። ኃላፊነት አይደል? የተለየ ኃላፊነት ነው እና ከባድ ነው። የሚገለጽ አይደለም፣ የሚኖር ነገር ነው።
የሚያበረታሽ የምትወጂው ጥቅስ እስኪ አንድ ንገሪኝ።
ያው እግዚአብሔር አይደል ብርታታችን፣ so በዛ መሰረት ነው የምመራው እንጂ የሆነ ጥቅስ የሚያበረታኝ ምናምን ብዬ እንትን ብዬ አላውቅም።
የምትወጂው የሃይማኖት መምህር ማን ነው?
ብዙ ናቸው፣ ግን አሁን ላይ ዲያቆን ሄኖክ ኃይሌ በጣም የምከታተለው የምወደው መምህር ዘላለም።
ስለ ፋንትሽ Beauty Salon ያለሽ አስተያየት?
ለመጀመሪያ ጊዜ ነው የመጣሁት። በጣም ቆንጆ hospitality ያላችሁ፣ በጣም ደስ ይላሉ። ደስ ይላል በጣም ሁሉም ነገር። አመሰግናለሁ ማለት እፈልጋለሁ። ሁሉም ነው የተንከባከቡኝ፣ ሰራተኞቹ ደስ ይላሉ እና አመሰግናለሁ።
በቀጣይ በምን ስራ እንጠብቅሽ?
ለየት ባለ ስራ ጠብቁ።
በዚህ ሙያ ላይ መሰማራት የሚፈልጉ ወጣት ልጆች ምን ትመክሪያቸዋለሽ?
እንደዛ ለመምከር እንኳን እኔ በጣም ብቁ ነኝ ብዬ አላስብም። ግን ምን አምናለሁ፣ በዚህ ሙያ ብቻ ሳይሆን በተለያየ ሙያ መስክ መሰማራት ለሚፈልግ ሰው በትክክለኛው መንገድ መሄድ እንዳለበት ነው የማስበው። የምንፈልገውን ነገር ለማግኘት በጣም ብዙ አቋራጭ መንገዶች ሊኖሩ ይችላሉ፣ ግን ትክክለኛውን መንገድ መከተል successful ያደርጋል ብዬ አስባለሁ።
በምንዬ፣ የምትነጂው መኪና ምንድን ነው?
Compact።
የቀን ውሎሽ እንዴት ነው የምታሳልፊው?
ከወለድኩ በኋላ፣ ሳልወልድ በፊት?
ከወለድሽ በኋላ?
እንደ ማንኛውም እናቶች more ከልጄ ጋር ነው ጊዜ ማሳልፈው።
ከኢትዮጵያ የምትወጂው ሴት ዘፋኝ?
ጂጂ።
ከወንድ?
እዮብ መኮንን።
የት ሰፈር ልጅ ነሽ? ላፍቶ።
58 ቀበሌ የሚባል።
Okay።
ፋንትሽ Beauty Salon የሚገኘው ወሎ ሰፈር ሸዋ ሱፐርማርኬት ፊት ለፊት ነው። እንደኔ መታችሁ ፏ ማለት ትችላላችሁ።
የተውኩትን ነገር ተመክሬ ተነግሬ ባገር